የራህማ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ በያላችሁበት በየዓለም ዳርቻ ሰላምታችሁ ብዝት ብዝዝት ይበልልኝ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? መተናል መተናል። ዛሬ ደግሞ በአዲስ ቪዲዮ ከች ብለናል። እንግዲህ ፍትፈታው ቀጥሏል። ዛሬ ደግሞ የጀማል ባልተቤት ወይዘሮ ሀዋና ሰአዲን ነው ይዤላችሁ የመጣሁት። እንግዲህ ሀዋና ሰአዲ በጣም ጓደኛ ነበሩ፣ በጣም ይግባባሉና ዛሬ ደግሞ ለየት ባለ መልኩ ከምር እኔ እንጃ ብቻ ከባድ ነው። ሀዋ ግን ባላት አቅም እየተፍጨረጨረኝ ነው ማለት ነው። እንደ ማንኛውም YouTube ሰሪ ማለት ነው። እኔ በጣም ታሳዝነኛለች። አንዳንድ ጊዜ ስመለከታት በጣም ነው የምታሳዝነኝ። በቃ የሌላትን አቅም ምናምን አምጥታው ጥሩ ጥር ጥር ብላ ማለት ነው። እና በጣም አንዳንድ ጊዜም ከምር support አደርጋታለሁ ማለት ነው። በጣም ነው የምትታገለው። ይሄንን ኑሮና ይሄን YouTube እየታገለችው ነው ያለችው ሀዋ። እንግዲህ ባለፈው እንደምትመለከቱት እንግዲህ ከጀማል ጋር ተጣልተናል ጥሎኝ ሄደ ብላ ያው እንግዲህ ስታለቃቅስ ስታለቃቅስ ነበረ። በቃ ጥሎኝ ሄደ ጀማል እያለች ስታለቃቅስ ነበርና ያው እነሱም ደግሞ እንደ ማንኛውም ዩቱበሮች በቃ በመሰላቸው idea መምጣት የራሳቸው ፈንታ ስለሆነ ለዛ ብላ ነው። እና ሀዊ ደግሞ ዛሬ ሰአዳ ጋራ እንግዲህ ባሉሽ አሉሽ ነገር ገጥመው ትግል ተያያዙ ማለት ነው። እኔ ግን በጣም ያሳቀች ምስኪን አቅም ስለሌላት ስለምታጠባ መሰለኝ እና ሸረኮትቻት ማለት ነው። ከምር ፍረት ነው። በባላችሁ ፊት ከሴት ጋር ትግል ትገጥም እኮ ታየኝ። እኔ በሆን ትግል ሳይሆን የሆነ አዳሬን እኔ ከተማታው አይቀር ወይ በቦክስ ነው ወይ በጥፊ ነው ወይ ደግሞ ቋ ነው ታውቃላችሁ አይደለ? ወይ ጨንቧ ነው። እና እንግዲህ ሳዳ ደግሞ ቅፍ አረገቻት ማለት ነው። ሄዳ ትንክት ስታረጋት ሀዋ መጣችና እንግዲህ በቃ ሸረኮተቻት ማለት ነው። ለጀማል በቃ ሚስትህን ተቀበለኝ ብላ ሸከመችው ማለት ነው። ያው ታውቃላችሁ ዩቱብ መቼም የማያመጣው ጉድ የለም። በጣም ነው እኔ ያሳቆኝ፣ ከምር በጣም ነው ያሳቆኝ። ሁለት ምላሳሞች ማለት ነው። ሁለት መላሳሞች። በነገራችን ላይ ሰአዳም ኃይለኛ ምላስ አላት ማለት ነው። ሀዋም እንደምትመለከቷት ግን በምላስ ከሆነ የሰሚራ ምላስ የሚያክል የለም ማለት ነው። እንግዲህ ሰሚራን ታውቋታላችሁ፣ የዳውር ባልተቤት ሰሚራ በጣም ኃይለኛ ናት ማለት ነው። እና ውድ ቤተሰቦቼ እንግዲህ ጀማልን ሚስትህን መምከር አለብህ። በነገራችን ላይ አለቀልዱ ቀልድ ማለት ነው። በየሻራው ትግል፣ በየሻራው አቤት ለብር ተብሎ እኮ ነው። እረ ይሄ ብር እንዴት ነው ይጣፍጣል ነገሩ። እኛንም እኮ ሱስ ሆነብን ከነሱ እያየን እኛ ደግሞ ቀንጨብ ቀንጨብ እያደረግን ነው። ሰሞኑን እነሱን ሙርካ እያደረግን እየመጣን ነው ማለት ነው። እና በእነሱም አይፈረድም። ይሄም እኛ ውስጥ ተያይዘ ነው የለ እኛም እየተያዝነው ነው ማለት ነው። እኛም ተያይዘነዋል ማለት ነው እኮ። እና በነገራችን ላይ ያው ጀማል እንግዲህ በቃ ሚስቱን ዛሬ አስደብድቧል ማለት ነው። እኔ እንጃ ቤት የምታስገባው አይመስለኝም ሳስበው ማለት ነው። ያው በዛው ጥላው በቃ መሄዷ ነው መሰለኝ እና አላማረኝም። እንደገና ሲቀጥል ደግሞ ለሚስቱ እንኳን አላግዝላትም። ያው ብቻ ባልና ባል ሁናችሁ ሴቶቹን ባታጫርሷቸው ደስ ይለኛል ማለት ነው። በተለይ በተለይ ሀዋ አሁን እያጠባች ስለሆነ አቅም የላትም ደግሞ በፋራ የሚታረሰች አትመስልም። ያው በጢህ እያበላት ማለት ነው። ባለፈው ግን ወንድሜ ዶሮ ይዞ እንዲመጣ እያለች ነበር። አንዴ ተመላለጠ ዶሮ ይዛ በቃ ወንድሜ ጀማል ጥሎ ቢሄድ ወንድሜ ያለ ሰው ዶሮ ይዞ ሊመጣ በቀሎ ይዞ ሊመጣ እያለች ሽንኩርት በቃ በጣጥስ እያለች እያሳየች ነበር ማለት ነው። ከምር እኔ በጣም ነው አንዳንድ ጊዜ የሚያስቁኛል፣ አንዳንድ ጊዜም በጣም ይገርሙኛል ማለት ነው። እና ወደ ሀገሬ ልጆች ቀጥሉበት። በጣም ጥሩ ነው። ጥሩ ፊልም ነው ከምር። ማን ከማን ያንሳል እንዴ? ማን ከማን ያንሳል? እነሱስ ከማን ያንሳሉ? እና ጥሩ ፊልም ነው በነገራችን ላይ ቆንጆ ነው። ግን ትግል መያያዙ ላይ አልገደፍኩትም ማለት ነው። ለምን ሀዋ አቅም ስላጣኝ ማለት ነው። ሀውዬ አቅም ስለሌላት የትግሉ ጉዳይ ትንሽ እንትን ስላለ ነው እንጂ ሌላው ጉዳይ ይቀጥሉበት፣ ችግር የለውም ማለት ነው። ይቀጠልበት፣ በጣም ደስ ይላል። አንዲ ደግሞ እንግዲህ የእንትና የቶፊቅ የሊቶፊቅ እና የማሪና prank ማለት ነው bodyguard። በእውነት እኔ ራሱ በጣም ነው የደነገጥኩት ሳያቸው፣ ከምር በጣም ነው እኔ የደነገጥኩት ማለት ነው። በጣም ነው የደነገጥኩት። ለምን እንደደነገጥኩም ባላቅ ማለት ነው። እንዴ ሰውየውን አይታችሁታል? የሚያክለውን በጣም ነው የሚያስደነግጠው። እንዴ ደግሞ ጀዋሉን ማለት ነው አናግሪድና እንዳትፈሪ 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 ይላታል ማለት ነው። እሱ ራሱ እኮ ፈርቶ እየተንቀጠቀጠ ነው፣ ሱሪው ሊሸልክ እያለ ማለት ነው በፍርሃት። ከምር ሄዱበት። እናንተ ራሱ ያመጣችሁት በጣም ቆንጆ ነው። ቆንጆ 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 prank ነው ማለት ነው። በጣም ደስ ይላል እና ሂዱበት። ከሁለተኛ እንደገና ደግሞ ሮታና አብርሽ፣ የሮታና አብርሽ ደግሞ እንደዛ ሆኖ መሰቅል በጣም ነው የገረመኝ። በጣም ነው የሚያሳቀኝ ማለት ነው። ከምር ስዕል እኮ ነው የሚመስሉት። ግን በነገራችን ላይ እንደዛ አይነት ቀልድ ሲበዛ ማለት ነው የአላህን ስራ ባናቅም አሁን እንደዛ ሆኖ ቢቀሩ ምን ይባላል? ከምር እውነት እኔ እንጃ ብቻ በጣም ከባድ ነው። ከምር እንደዛ ድርቅ ብሎ መቅረት አስባችሁታል? ደግሞ የማይስቁትስ ነገር ውሃ ቢያፈሱባቸው ምን ቢሉባቸው እንደዛ ደርቆ መቅረት በጣም ከባድ ነው። ከምር እኔ ቢሆን አልሰራውም፣ እስቃለሁ። ኧረ ማንም ሰው አይሰራውም። እኔ በጣም ነው የገረመኝ የእሷ ራሱ ሁኔታቸው ምናምን ልክ ስዕል እኮ ነው የሚመስሉት። በነገራችን ላይ ዳኒ ወንዳ ወንድ መስለኝ ነበረ። ፈሪ ነው። እሺ የመጨረሻ ፈሪ ነው። አይታችሁ ከሆነ በጣም ነው የፈራው፣ በጣም ነው የፈራው ማለት ነው። በጣም ነው የፈራው። ወንድ ልጅ እንደዛ የሚፈራል እንዴ? ኧረ ሸነው። ወንድ ልጅ ማለት ጀገን ያለ በቃ ትጥቁን ጠበቅ የሚያረግ ቀበቶውን ጠበቅ የሚያረግ ነው እንጂ ዳኒ በነገራችን ላይ እንደዛ ሆኖ መፍራት የለበትም ነበረ። ካሜራውንም የቀረጸው ልጅ በጣም ነው የማደንቀው። ሳቋ ለመምጣቱ ያጉድ ጽጌና ዳኒ እንደዛ ውሽንብር በውሽንብር ሲሆኑ እኔ እንጃ ብቻ ማድነቅ አይገልጸውም ማለት ነው። እኔ በጣም ነው እኔ ለራሴ ካሁን ካሁን ሳቀ አልሳቀ ካሁን ሳሁን ማን ሳቀ ማን አልሳቀ እያልኩ ነበር ያለሁት እና ከቴም ልጁ ራሱ የሚቀርጸው ልጅ እኔ በጣም ነው የማደንቀው ከምር። እኔ ብሆን ስቃለሁ። እኔ በጣም ነው የምስቀው እና ልጁ ራሱ አስባችሁታል? እዛ ጽጌ እንደዛ ስትሆን በቃ ሊነካው ሲል አትንካው ትለዋለች። እሷማ ግራ አጋባችሁ እኮ ግራ አጋባችሁ እና ከምር በጣም ከባድ ነው። ግን እንደዛ አይነት prank ቢቀርባችሁ ደህና ነው። ከምር እኔ ሰይጣን ነው የመሰለኝ ከምር እንዴ እንደዛ ሆኖ መለጠፍ ምናምን፣ ከዛ ደግሞ እንደ የማይስቁትስ ነገር ኧረ በጣም ከባድ ነው እንዴ። እኔ በሆን ከምር ቤተሰቦቼ ሳቂ ነው የሚያመልጠኝ እንዴ እነሱ ከፋ በጣም በጣም በጣም። ሮታ ራሱ እንዴት እንዳስቻላት አላውቅም። እንዴት ስግጥ አለች እኮ በቃ ስግጥ ድጥጥ ነው ያለችው እሷ ራሱ። በፊት ስትጀምረው ግን እኔ ስቃለሁ እኔ እንደዚህ ነው ምናምን እያለች በቃ እንትን ብሎባት ነበር እና መጨረሻ ላይ ግን በቃ ቁርጧን ስታቅ ያው ሰይጣን መሰለች ማለት ነው። እና በጣም ነው የሚገርመው። እና ውድ ቤተሰቦቼ ቪዲዮዬን ከወደዳችሁት like፣ share አድርጉ። ውድ ቤተሰቦቼ በጣም ነው የምወዳችሁ። እየመጣችሁ like፣ subscribe ለምታደርጉ ልጆ ለምታበረታቱ ልጆች ልዩ ቦታ ላይ በጣም አመሰግናለሁ። በጣም እወዳችኋለሁ። My love ኢትዮጵያ።